ለረጅም ጊዜ በአስቸኳይ ጊዜ አስተዳደር ሲጠበቅ የነበረው መተከል ዞን በአካባቢው በሰፈነው ሰላም የተዘጉ መንገዶች መከፈታቸውንና የትራንስፖርት አገልግሎት መጀመሩን አስተዳደሩ ሲገልጽ ቆይተዋል። አስቸኳይ ጊዜ አስተዳደሩ የዞኑን ጸጥታ ለማስከበር በሺዎች የሚቆጠሩ የሚሊሻ አባላትን ሲያሰለጥን መቆየቱንና በዞኑ ሰላም ማስፈኑን ከዚህ ቀደም ጠቁመዋል። በትናንትናው ዕለት በመተከል ዞን ማንዱራ ወረዳ ውስጥ ታጣቂዎች በደፈጣ አደረሱት በተባለው ጥቃት የጸጥታ ኃይሎችን ጨምሮ የወረዳው ዋና አስተዳዳሪ የሆኑት አቶ ሂሲንጮ መገደላቸውን የአካባቢው ነዋሪዎች ገልጸዋል። በወረዳው በተደረጉት የሰላም ጉባኤዎች ከዚህ ቀደም የነበሩት ተደጋጋሚ ጥቃቶች መቀነሳቸውን የተናገሩት ነዋሪዎቹ ወረዳውን ከሌላ አካባቢዎች ጋር የሚያገናኙ መንገዶችም ያለ እጀባ አገልግሎት ሲሰጡ መቆየታቸውን አክለዋል። በትናንትናው ጥቃት አራት ሰዎች መቁሰላቸውንና ሁለቱ ደግሞ ጠፍተው እንደቀሩ አብራርተዋል።
ወደ ብዙ ሰው ነው ያለቀው። የማንዱራ ወረዳ ኢስ የሚባል የወረዳ አስተዳዳሪ ሻምበል ነው ሻለቃ ጌታቸው ሁሉን ነገር ጨርሶ አረጋግቶ ትናንትና የቀረችውን ለማረጋጋት እና እጅ እንዲሰጡ ሂዶ ያው ምሽግ ይዞ ጠብቀው መረጃ ስላላቸው ገደሉ። አንድ ሶስት ፌዴራል ፖሊስ፣ አንድ የዞኑ የግብርና ሹፌር፣ ሌሎች ያልታወቁ አሉ። እስከ ሰባት ሰው በላይ ነው ያለቀው። አሳዛኙ ነገር ያው ከዚህ በመረጃ ነው ተደብቆ ጠብቀው information ደርሷቸዋል። ከከተማው እዛ መሽጎ ጠብቆ ነው ይሄን ሁሉ ሰው ሊፈጁ የቻሉበት። ቶኒን አልፈህ ወደ ኤጀንታ ድባጢ ጋር ትቀርባለች። በዛ ሂደው ነው ጅባጢና ግልገል መካከል።
በማንዱራ ወረዳ ገነተ ማርያም ቀበሌ ነዋሪ የሆኑት አቶ ሁሴን እንደተናገሩት በትናንትናው ዕለት ሕይወታቸው ካለፈው መካከል የወረዳው ዋና አስተዳዳሪን ጨምሮ አምስት ሰዎችን ማየታቸውን ገልጸዋል። የወረዳው አስተዳደር አንድ ሰራተኛና የጸጥታ አባላት መገደላቸውን ገልጸው በወረዳው ባለፉት 4 ወራት የደረሰ የጎላ የጸጥታ ችግር አለመኖሩን ተናግረዋል።
እኔ በትክክል በእርግጠኝነት አምስቱን አይቻለሁኝ። አንዱ ያው የመከላከያ እንትን ጌታቸው የሚባል ደህንነት ነበረ። በጣም ምርጥ ሰው፣ በቃ ረዘም ያለው በጣም ነበር። እኛ ምንሻውን በጣም የሚንከባከበን በጣም። እና እዚህ አንዱ ወረዳው ደግሞ የወረዳው ሹፌር ነበር። አንድ ደግሞ የሚኒሻ እዚህ የማስከኘት የወረዳው ሚኒሻ እንትን ነበር። አንድ ወደ አምስት ነው በቃ እኔ ያየሁኝ፣ ግን ስምንት ናቸው ሰባት ናቸው የሚባል እና እንዳርገው ፈጇቸው ይደረጋል። አሁን ግን እየበረቱ ነው የመጡ በቃ።
በማንዱራ ወረዳ የደረሰውን ጥቃት አስመልክቶ ከዞኑ ዋና አስተዳዳሪና ከክልሉ ሰላም ግንባታና ጸጥታ ቢሮ መረጃ ለማግኘት ያደረግነው ጥረት ምላሽ ባለመስጠታቸው አልተሳካም። የክልሉ ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ በማንዱራ ወረዳ ቱኒ ቀበሌ ለስራ ሲንቀሳቀሱ በነበሩ አመራሮችና የጸጥታ ኃይሎች ላይ የጠላት ኃይል ድንገት አድርሰዋል ባሉት ጥቃት ማዘናቸውን በማህበራዊ ትስስር ገጻቸው አመልክተዋል። መተከል ዞን ከመስከረም 11 2013 ዓ.ም አንስቶ በአስቸኳይ ጊዜ አስተዳደር እየተጠበቀ ይገኛል። የዞኑን ሰላም ለማስከበርም የፌዴራል ጸጥታ ኃይሎችን ጨምሮ የአራት ክልሎች ልዩ ኃይሎች ተሰማርተው ቆይተዋል። የዞኑ አስቸኳይ ጊዜ አስተዳደርም ሰባት በሚደርሱ የዞኑ ወረዳዎች ውስጥ ከ13,000 በላይ የሚሊሻ አባላትን ማሰልጠኑንም ከዚህ ቀደም መዘገባችን ይታወሳል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የጀነራሉን የትግል ጉዞ ለመዘከርና በስማቸው የተቋቋመውን ፋውንዴሽን ማጠናከር ዓላማው አድርጎ ለ8 ሳምንታት ያህል በተለያዩ ዝግጅቶች ይከበራል የተባለው 100ኛ ዓመት የወርቅ ኢዮቤልዩ የልደት በዓሉ አሁን ያለው ትውልድ የጀነራሉን ታሪክ በማወቅ ተግባራቸውን እንዲወርስና ለሀገር አስተዋጽኦ እንዲያደርግ ያለመ መሆኑን ፋውንዴሽኑ በጋዜጣዊ መግለጫው ጠቁሟል። ብርጋዴር ጀነራል ታደሰ ብሩ በተለይም ትምህርት ለሰፊው ሕዝብ ተደራሽ እንዲሆን ታላቅ ተጋድሎ መፈጸማቸው የተወሳላቸው ሲሆን ከጥቅምት 13 ቀን 2015 ዓ.ም ጀምሮ ባሉት 8 ተከታታይ ሳምንታት ይዘከራሉም ነው የተባለው። በስማቸው የተቋቋመው ፋውንዴሽን ጀነራሉ በሕይወት ሳሉ የታገሉለትን የማህበረሰቡ መብት ተከብረው ማህበራዊ ችግሮቹ እንዲፈቱ ያደረጉትን ጥረት ማስቀጠል መሆኑንም ልጃቸውና የፋውንዴሽኑ መስራች ወይዘሮ ፀሐይ ታደሰ በጋዜጣዊ መግለጫ ወቅት አብራርተዋል።
ብርጌዴር ጀነራል ታደሰ ብሩ በተለይ ትምህርት ለሰፊው ሕዝብ ተደራሽ እንዲሆን ያደረጉት ጥረትና ተጋድሎ ለየት ያለ ቦታ ይሰጣቸዋል። የተማረ ሰው መብቱን ይጠይቃል በተሰኘው አባባልም ይታወቃሉ። የሰው ልጅ መብትና ክብር ለመጠበቅና ለማስከበር ትምህርት ምን ያህል ጠቃሚ መሆኑን በመገንዘብ ለዚህም ሕይወታቸውን የሰጡ መሆናቸውን ልዩ ያደርጋቸዋል። ብርጌዴር ጀነራል ታደሰ ብሩ ፋውንዴሽን ይህን ክብረ በዓል በልዩ ሁኔታ ለማክበር ከተለያዩ አባላት ጋር በትብብር መስራት ላይ ይገኛል።
የክብረ በዓሉ ዓላማም ሁለት ናቸው ብለዋል የፋውንዴሽኑ መስራችና ልጃቸው ፀሐይ ታደሰ።
የመጀመሪያው የዛሬው ትውልድ የዚህን ታላቅ ሰው ታሪክና ስራ አውቆ ከእርሳቸው ሕይወት ተሞክሮ እንዲማር ነው።
በተለይ የኦሮሞ ሕዝብ ትምህርት ያገኝ ዘንድ ብርጋዴር ጀነራል ታደሰ ብሩ የነበራቸው የጋለ ስሜትና ያደረጉት ብርቱ ጥረት ሊታወስና ሊዘከር ይገባል። ሁለተኛው በእርሳቸው ስም የተቋቋመው የጀነራል ታደሰ ብሩ ፋውንዴሽን በመባል የሚታወቀው ተቋም ለመደገፍ ነው። 100ኛ ዓመት የልደት በዓልን ስናከብር የጀግናው ሰው የልደት በዓል ብቻ ለማክበር ሳይሆን የታገሉለትን ዓላማ በእርሳቸው ስም በተቋቋመው ፋውንዴሽን በኩል ይበልጥ ወደ ስኬት እንዲጓዝ ለመደገፍ ጨምሮ ነው።
ከጥቅምት 13 የሚጀምረው የዝክረ በዓል ዝግጅቱ በተከታታይ 8 ሳምንታት አራት አበይት መርሃ ግብሮች ይኖሩታልም ተብሏል። በብርጋዴር ጀነራል ታደሰ ብሩ የህይወት ታሪክ ላይ የሚያጠነጥን ከደናሌ እስከ ፍንፍኔ የተባለው 1 ሚሊዮን ኮፒው በአፋን ኦሮሞና በአማርኛ የታተመ መጽሐፍ ምርቃት፣ ሁሉም ሰው ይማር የሚል መፈክር ያነገበ በ46 የኦሮሚያ ከተሞች የሚካሄዱ የሩጫ ውድድሮች፣ የጥያቄና መልስ ውድድር እንዲሁም የፎቶ አውደ ርዕይ የመርሃ ግብሩ አካል ናቸው ተብሏል። ጋዜጠኛና የህዝብ አንቂ ደመቀ ነጋሳ የዚህ በዓል አከባበር ኮሚቴ ሰብሳቢ ናቸው።
የመጽሐፉ ርዕስ ከደነነ እስከ ፍንፍኔ ብርጋዴር ጀነራል ታደሰ ብሩ ይላል። ደነነን የምታውቁ ከሶማሊያ ጣሊያን ጦር ለዚች ሀገር ከፍተኛ ዋጋ የከፈሉ ናቸው። እዚህ ሀገር ከፍተኛ የጦር አዛዥም የነበሩ ናቸው እና ብዙ ነገር ነው ዋጋ የከፈሉትና ከዛ እስር ቤት እስከ ህይወታቸው ከደነነ እስከ ፍንፍኔ የሚለው ርዕስ ነው የተሰጠውና ዓላማው ምንድን ነው? ይሄ ሁሉ ዝግጅት ሲደረግ ምንን ለማስገንዘብ ነው የሚለውን አገራችን ኢትዮጵያ እዚህ ላይ የደረሰችው የብዙ አባቶች ትላንት የነበረውን ተጋድሎ በዛ ውስጥ አልፈን እዚህ መድረሳችንን አዲሱን ትውልድ ለማስገንዘብ ነው። በተለይ በፊደል ሰራዊት ላይ ሁሉም ሰው ይማር፣ ሩጫውን ሞቶው ሁሉም ሰው ይማር የሚል ነው። በፊደል ሰራዊት ውስጥ የከፈሉት ሁሉም ሰው ትምህርት ቤት መሄድ አለበት፣ የተማረ ሰው ነው መብቱን የሚጠይቀው ብለው በዛን ዘመን ላይ ያስተላለፉትን ሞቶ ተጠቅመን ዓላማው ባጭሩ ይሄንን ይመስላል።
ጀነራል ታደሰ ብሩን እንደ ትግል አጋር በህይወት ሳሉ የሚያውቋቸው ፖለቲከኛ ሌንጮ ለታ የዚህ መርሃ ግብር አዘጋጅ ኮሚቴ አባልና በዛሬው ጋዜጣዊ መግለጫ የተሳተፉ ናቸው። አቶ ሌንጮ ጀነራል ታደሰ ብሩን ሲያስታውሷቸው ጀግናና ለህዝባቸው አብዝቶ የሚጨነቁ ብለዋቸዋል።
አሁን እየሞከርን ያለ ነው ጀነራል ታደሰ ብሩን ለማስታወስ ነው። የ100ኛ ዓመታቸውን ለማክበር ነው። ብንችል ኖሮ ትውልድ ቀን አይደለም፣ ትውልድ ዓመት ነው የምናከብረው። ዓመቱን በሙሉ ልናስታውሳቸው እንፈልግ ነበረ። አሁን በተወሰነ ሁኔታ ለሳምንታት የሚሄዱ የተለያዩ ዝግጅቶች አሉ።
የኦሮሚያ ክልላዊ መንግስት ፕሬዝዳንት ጽህፈት ቤትና የክልሉ ባህልና ቱሪዝም ቢሮ ከፋውንዴሽኑ ጋር ሆነው የሚያዘጋጁት ይህ የጀነራል ታደሰ ብሩ ዝክረ በዓል የጀነራሉን ስራ ለትውልድ በማውሳት ረገድ ጉልህ ሚና ይኖረዋል ተብሎም ታምኗል። ጀነራል ታደሰ ብሩ በአውሮፓውያን የቅኝ አገዛዝ ወቅት የደቡብ አፍሪካ የነጻነት ተምሳሌት ተደርጎ ለሚነሱ ኔልሰን ማንዴላ በአዲስ አበባ ወታደራዊ ስልጠና መስጠታቸውን በታሪክ ድርሳናት ተቀምጠዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።
በቅድሚያም ዋና ዋና ዜናዎቹ። በቤንሻንጉል ጉሙዝ መተከል ዞን በታጣቂዎች ጥቃት የአንድ ወረዳ አስተዳዳሪን ጨምሮ ሰባት ሰዎች ተገደሉ። ትናንት በመተከል ዞን ማንዱራ ወረዳ በደረሰው በዚህ ጥቃት አራት ሰዎችን መቁሰላቸውንና ሁለት ደግሞ መጥፋታቸውን የአካባቢው ነዋሪዎች ለዶይቼ ቬለ ገልጸዋል። ዩናይትድ ስቴትስን ጨምሮ ስድስት ምዕራባውያን ሀገራት የሰሜን ኢትዮጵያ ጦርነት ቆሞ የሰላም ድርድር እንዲጀመር ጥሪ ያቀረቡ። ዛሬ በአሜሪካን የውጭ ጉዳይ መስሪያ ቤት አማካኝነት የወጣው ብሪታንያ፣ ጀርመን፣ አውስትራሊያ፣ ዴንማርክና ኔዘርላንድ የተካተቱበት የጋራ መግለጫ ሁሉም የውጭ ኃይሎች ጦርነቱን ከሚያባብስ ድርጊት እንዲታቀቡም ጠይቋል። ሰዎችን በህገ ወጥ መንገድ ከሀገር ወደ ሀገር በማሸጋገር ወንጀል ተጠርጥሮ ሲፈለግ የነበረው ኤርትራዊ አዲስ አበባ አውሮፕላን ማረፊያ ላይ ተያዘ። የጣሊያን ፖሊስ ዛሬ እንዳስታወቀው ገብረ መድህን ተመስገን ገብሩ የተያዘው ወደ አውስትራሊያ በሚበር አውሮፕላን ሊሳፈር ሲል በኢንተርፖልና ዩሮፖል ትብብር ነው። ዜናው በዝርዝር። በቤንሻንጉል ጉሙዝ መተከል ዞን በታጣቂዎች ጥቃት የአንድ ወረዳ አስተዳዳሪን ጨምሮ ሰባት ሰዎች ተገደሉ። ትናንት በመተከል ዞን ማንዱራ ወረዳ በደረሰው በዚህ ጥቃት አራት ሰዎች መቁሰላቸውንና ሁለት ደግሞ መጥፋታቸውን የአካባቢው ነዋሪዎች ገልጸዋል። ጥቃቱ የደረሰው በወረዳው የነበረውን የጸጥታ ችግር ለመፍታት ከፌዴራል የጸጥታ አካላት ጋር ሲንቀሳቀሱ አድፍጠው በጠበቁ ታጣቂዎች ነው ተብሏል። ጥቃት አድራሾቹ መረጃው አስቀድሞ እንደደረሳቸው የሚናገሩት ዶይቼ ቬለ ካነጋገራቸው እማኞች አንዱ በርከት ያሉ ሰዎች እንደተገደሉ ነው የገለጹት።
ብዙ ሰው ነው ያለቀው። የማንዱራ ወረዳ ኢስ የሚባል ወረዳ አስተዳዳሪ ሻምበል ነው ሻለቃ ጌታቸው ሁሉን ነገር ጨርሶ አረጋግቶ ትናንትና የቀረችውን ለማረጋጋት እና እጅ እንዲሰጡ ሂዶ ያው ምሽግ ይዞ ጠብቀው መረጃ ስላላቸው ገደሉ። አንድ ሶስት ፌዴራል ፖሊስ፣ አንድ የዞኑ የግብርና ሹፌር፣ ሌሎች ያልታወቁ አሉ። እስከ 7 ሰው በላይ ነው ያለቀው። አሳዛኙ ነገር ያው ከዚህ በመረጃ ነው ተደብቆ ጠብቀው information ደርሷቸዋል። ከከተማው እዛ መሽጎ ጠብቆ ነው ይሄን ሁሉ ሰው ሊፈጁ የቻሉበት።
በአካባቢው ሰላም ለማስፈን ለረዥም ጊዜ በስፍራው የነበረው የአስቸኳይ ጊዜ አስተዳደር በዞኑ በሺዎች የሚቆጠሩ ሚሊሻዎችን ሲያሰለጥን ቆይቷል። በወረዳው በተደረጉ የሰላም ጉባኤዎችም ተደጋጋሚ ጥቃቶች መቀነሳቸውን የተነገረው። በአስቸኳይ ጊዜ አስተዳደር ስር የነበረው መተከል ዞን በአካባቢው ሰላም በመስፈኑ የተዘጉ መንገዶች መከፈታቸውንና የመጓጓዣ አገልግሎትን መጀመሩን አስተዳደሩ ሲገልጽ መቆየቱን ከአሶሳ ዘጋቢያችን ነጋሳ ደሳለኝ በላከው ዜና አመልክቷል። እንዲያም ሆኖ ከክልሉ ሰላም ግንባታና ጸጥታ ቢሮ ኃላፊዎች ተጨማሪ ማብራሪያ ለማግኘት ያደረገው ሙከራ አለመሳካቱንም ገልጿል። ዩናይትድ ስቴትስን ጨምሮ ስድስት ምዕራባውያን ሀገራት የሰሜን ኢትዮጵያ ጦርነት ቆሞ የሰላም ድርድር እንዲጀመር ጥሪ ያቀረቡ። ዛሬ በአሜሪካ የውጭ ጉዳይ መስሪያ ቤት አማካኝነት የወጣው ብሪታንያ፣ ጀርመን፣ አውስትራሊያ፣ ዴንማርክና ኔዘርላንድ የተካተቱበት የጋራ መግለጫ ሁሉም የውጭ ኃይሎች ጦርነቱን ከሚያባብስ ድርጊት እንዲታቀቡም ጠይቋል። የኤርትራ ጦር ኃይል ጣልቃ ገብነትንም አውግዟል። ከ5 ወራት በኋላ ተኩስ አቁሙ ተጥሶ ጦርነትና ሰብአዊ ቀውሱ መባባሱ እንዳሳሰባቸውም መግለጫው አመልክቷል። የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ወታደራዊ ጥቃቱን በአስቸኳይ አቁመው ያልተገደበ ዘላቂነት ያለው የሰብአዊ እርዳታ አቅርቦትን በመፍቀድ በአፍሪካ ሕብረት ስር ለሚካሄደው የሰላም ውይይት ሁኔታዎችን እንዲያመቻቹም ጠይቋል። ከዚህ ቀደም በኢትዮጵያ የሰብአዊ መብቶች ኮሚሽንና በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን እንዲሁም ለዚሁ ሲባል በተቋቋመው በዓለም አቀፉ የሰብአዊ መብቶች ባለሙያዎች ቡድን የወጡ ዘገባዎች በጦርነቱ በሁሉም ተሳታፊ ኃይሎች የተፈጸሙ የሰብአዊ መብት ጥሰቶችን ማሳየታቸውን ያመለከተው መግለጫው በሲቪሎች ላይ የሚደርስ ጥቃትን እንደሚያወግዝም አጽንኦት ሰጥቷል። ሰዎችን በህገወጥ መንገድ ከሀገር ሀገር በማሸጋገር ወንጀል ተጠርጥሮ ሲፈለግ የነበረው ኤርትራዊ አዲስ አበባ አውሮፕላን ማረፊያ ላይ መያዙ ተነገረ። የጣሊያን ፖሊስ ዛሬ እንዳስታወቀው ገብረ መድህን ተመስገን ገብሩ የተያዘው ወደ አውስትራሊያ በሚበር አውሮፕላን ሊሳፈር ሲል በኢንተርፖልና ዩሮፖል ትብብር ነው። የ35 ዓመቱ ተጠርጣሪ የኤርትራ፣ የኢትዮጵያና የሱዳን ዜጎችን በህገወጥ መንገድ በሊቢያ በኩል ወደ አውሮፓ የማሸጋገሩን ዘመቻ በመርዳት ተከሷል። የጣሊያን ፖሊስ አክሎም ተጠርጣሪው ከአንድ ዓመት በላይ በጣሊያኗ ፓሌርሞ እና ሲሲሊ ሲፈለግ እንደቆየና የአውስትራሊያ ፓስፖርትን በመጠቀም ወደዛው ሊሳፈር ሲል አዲስ አበባ ላይ መያዙን ገልጿል። መቀመጫቸውን ሊቢያ ያደረጉ ለህገወጥ ሰው አሸጋጋሪዎች ወደ አውሮፓ ለመሰደድ ለሚፈልጉት ጣሊያን መዳረሻ አማራጫቸው ስትሆን በመቶዎችና በሺህ የሚገመት ዶላር ለአደገኛው የባህር ላይ ጉዞ ያስከፍላሉ። ባለፈው ሳምንት ነበር የኢትዮጵያ ባለስልጣናት ሌላ ተፈላጊ ህገወጥ ሰው አሸጋጋሪ ኤርትራዊ ግለሰብን ለኔዘርላንድ የህግ ባለስልጣናት አሳልፈው መስጠታቸው የተነገረው። ስሙ ያልተጠቀሰው ተጠርጣሪ ከጎርጎሮሳዊ 2014 እስከ 2020 ድረስ ወደ ሆላንድ በህገ ወጥ መንገድ በገቡ ተሰዳጆች ጉዳይ ተጠያቂ ተደርጓል። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። ደቡብ ሱዳን ውስጥ በሁለት ተጎራባች ማህበረሰብ መካከል በተቀሰቀሰ ግጭት ቢያንስ 25 ሰዎች መገደላቸውን ባለስልጣናት አመለከቱ። በሰሜን የሀገሪቱ ክፍል በወጣቶች መካከል ግጭቱ የተነሳው የድንበር አካባቢ ይገባኛል በሚል መሆኑ ተገልጿል። ደቡብ ሱዳን ውስጥ በውሃ፣ በቦታ፣ በእርሻ መሬትና በሌሎችም የተፈጥሮ ሀብቶች ይገባኛል ደም አፋሳሽ ግጭቶች በየጊዜው እንደሚነሱ የሮይተርስ ዘገባ ያመለክታል። ከሰሞኑም ትዊክ ከተባለው ማህበረሰብ የታጠቁ ወጣቶች በሰሜን ሱዳን ድንበር አካባቢ የአብዬ ግዛት ነዋሪዎች ላይ ጥቃት መክፈታቸውንም ጠቅሷል። በግጭቱ 15 ከትዊክ ሲሞቱ ከአብዬ ግዛት ደግሞ 12 መገደላቸው ተመዝግቧል።
የግጭቱ መንስኤ ሁለቱም ማህበረሰቦች የሚያጎራብተው አካባቢ ድንበር የቱ ላይ ይረፍ የሚለው መሆኑ ነው የተገለጸው። እንዲህ ያለውም በማህበረሰብ መካከል የሚቀሰቀስ ግጭት ያልሰከነው የሀገሪቱ ፖለቲካ እንደሚያባብሰውም ሮይተርስ ጨምሮ አመልክቷል። ይህ በእንዲህ እንዳለም በያዝነው ወር ደቡብ ሱዳን ውስጥ በተከሰተው ጎርፍ ከ900 ሺህ በላይ ሕዝብ መጎዳቱን የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ በእንግሊዝኛ ምህጻሩ ኦቻ አስታወቀ። ኦቻ እንደገለጸው በቅርቡ የደረሰው የጎርፍ አደጋ 29 ግዛቶችንና በደቡብ ደግሞ የአብዬ አስተዳደርን አካባቢ አዳርሷል። ጎርፉም ከብቶችንና ሰብልን ከማውደሙ በተጨማሪ መንገዶችና ድልድዮችን ማፈራረሱ ተገልጿል። ከዚህም ሌላ መኖሪያ ቤቶችና ትምህርት ቤቶችን እንዲሁም የጤና ተቋማትንም ከጥቅም ውጭ አድርጓል። ጎርፉ ካደረሰው ጉዳት በተጨማሪም የጤና ጠንቅ ስጋት ማስከተሉንም ኦቻ አመልክቷል። የአየር ንብረት ለውጥን የሚከታተሉ ባለሙያዎች ተጽዕኖ አፍሪቃ ላይ ፈርጀ ብዙነቱን ይገልጻሉ። ኢትዮጵያ፣ ሶማሊያ፣ ኬንያና ማዳጋስካር ላይ የዝናብ እጥረት፣ በተቃራኒው ደቡብ ሱዳን፣ ናይጄሪያ፣ ቡሩንዲና ኮንጎ ደግሞ ጎርፍ ጉዳት እያስከተለ ነው። የጀርመን መንግስት ከሩሲያ ወደ ጀርመን የተዘረጋው የነዳጅ ቧንቧ እክል ቢገጥመውም ወደ ሀገሪቱ የሚገባው የነዳጅ አቅርቦት አስተማማኝ መሆኑን ዛሬ አስታወቀ። የሀገሪቱ የኢኮኖሚ ሚኒስቴር ዛሬ በመግለጫው እንዳመለከተው ከድሩዝባሃ የነዳጅ ቧንቧ ሽቬርትና ሉና ወደ ተባሉት ሁለት የጀርመን ነዳጅ ማጣሪያ ጣቢያዎች የሚገባው ነዳጅ አልተቋረጠም። የተጠቀሰው የነዳጅ ማስተላለፊያ ቧንቧ የማፍሰስ ችግር ቢኖርበትም አገልግሎቱ ግን እየቀጠለ ሲሆን ሁለቱ የነዳጅ ማጣሪያዎችም ለጥንቃቄ በቂ ክምችት እንዳላቸው ተገልጿል። ፖላንድ በዛሬው ዕለት ነው በተጠቀሰው የነዳጅ ማስተላለፊያ ቧንቧ ላይ እንከን ማግኘቷን ያሳወቀችው። ይህ ዶቼ ቬለ ነው። ከዶቼ ቬለ ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። በቤንሻንጉል ጉሙዝ መተከል ዞን በታጣቂዎች ጥቃት የአንድ ወረዳ አስተዳዳሪን ጨምሮ ሰባት ሰዎች ተገደሉ። ትናንት በመተከል ዞን ማንዱራ ወረዳ በደረሰው በዚህ ጥቃት አራት ሰዎችን መቁሰላቸውንና ሁለት ደግሞ መጥፋታቸውን የአካባቢው ነዋሪዎች ለዶቼ ቬለ ገልጸዋል። ዩናይትድ ስቴትስን ጨምሮ ስድስት ምዕራባውያን ሀገራት የሰሜን ኢትዮጵያ ጦርነት ቆሞ የሰላም ድርድር እንዲጀመር ጥሪ ያቀረቡ። ዛሬ በአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት አማካኝነት የወጣው ብሪታንያ፣ ጀርመን፣ አውስትራሊያ፣ ዴንማርክና ኔዘርላንድ የተካተቱበት የጋራ መግለጫ ሁሉም የውጭ ኃይሎች ጦርነቱን ከሚያባብስ ድርጊት እንዲታቀቡም ጠይቋል። ሰዎችን በህገ ወጥ መንገድ ከሀገር ሀገር በማሸጋገር ወንጀል ተጠርጥሮ ሲፈለግ የነበረው ኤርትራዊ አዲስ አበባ አውሮፕላን ማረፊያ ላይ ተያዘ። የጣሊያን ፖሊስ ዛሬ እንዳስታወቀው ገብረ መድህን ተመስገን ገብሩ የተያዘው ወደ አውስትራሊያ በሚበር አውሮፕላን ሊሳፈር ሲል በኢንተርፖልና ዩሮፖል ትብብር ነው።